እሺ አቡኪ።
ኦ ሰላም ነው።
እንዴት ነህ? ደህና ነህ?
አለን፣ እግዚአብሔር ይመስገን።
Follow መልስልኝ ሁሱ።
ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
ጥያቄ ቁርአንና መጽሐፍ ቅዱስን ያገናኘ ነው እና ቁርአን ላይ ሱራ 1:6 ላይ ትክክለኛ መንገድ ምረን ብሎ ይናገራል። ኢየሱስ ክርስቶስ ደግሞ መንገድም ሕይወትም እኔ ነኝ አለ።
አዎ follow አድርግ ሰው። እሺ።
መንገድም ሕይወትም እኔ ነኝ አለ። ግን ቁርአን ላይ ደግሞ ነብዩ መሐመድ ትክክለኛ መንገድ ምረን አለ። ኢየሱስ ግን መንገድም ሕይወትም ነኝ አለ። ሕይወትም የሚሰጠው እሱ ነው፣ መንገድም እሱ ነው። ለምን አልተከተልነውም?
ቁርአንን
ዘላለምን
ቁርአንን በመጽሐፍ ቅዱስ እየፈታህልን ነው። اهدنا الصراط المستقيم የሚለውን በመጽሐፍ ቅዱስ እየፈታህ ነው ወይንስ ምንድን ነው? የጌታ ሰው።
አዎ፣ ማለት በቃ ኢየሱስ ክርስቶስ መንገድ እንደሆነ ነው፣ ሕይወትንም የሚሰጠው እሱ ነው ለማለት ነው።
አሁን ደግሞ አዳምጠኝ። ቁርአን በቁርአን ነው የሚፈታው፣ መጽሐፍ ቅዱስ በመጽሐፍ ቅዱስ ነው የሚፈታው። እሺ አሁን ህይወት ብለህ አንስተሃል። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ህይወት ተሰጥቶ ነው አይደለም?
አ
ህይወት ተሰጥቶ ነው አይደለም? ኢየሱስ ክርስቶስ ህይወት
ተሰጥቶ ነው።
አይዋ፣ ህይወት ማን ነው የሰጠው ለኢየሱስ ክርስቶስ?
እሱ እንኳን እኮ ህይወት አኗሪ እኮ ነው፣ አምላክ እኮ ነው።
የለም የለም፣ ህይወት ተሰጥቶ ነው እያልኩህ ነው። ማን ነው ህይወት የሰጠው ለኢየሱስ ክርስቶስ? ለራሱ ህይወት ተቀባይ ነው እንኳን ህይወት ሊሰጠ ማን ነው?
አሁን እስቲ ይኸው ዮሐንስ ላይ ማለት ነው። ዮሐንስ ምዕራፍ 1 ከቁጥር 1 ላይ ይኸው በመጀመሪያ እግዚአብሔር ነው።
ህይወት የሰጠው ማን ነው? በጣም ጥሩ። ስለዚህ ህይወት ባይሰጠው
ልመጣልህ እኮ ነው እኔ ልመጣልህ ነው።
መጥተሃል፣ ጨርሰሃል። ቆይ አንዴ። አብ በራሱ ህይወት እንዳለው ሁሉ ወልድም ህይወት ይኖረው ዘንድ ሰጥቶታል ይላል አይደለ? ህይወትን የሰጠው ማን ነው ለኢየሱስ ክርስቶስ? አብ። ስለዚህ እንደኔ እንዳንተ እንደማንኛውም ሰው ህይወትን የተቀበለ አካል ነው። ህይወት ባይኖረው ኑሮ እሱ እንደ ማንኛውም ሰው
ስለ ሰው ልጅ እሺ፣ ስለ ሰው ልጅ ኃጢአት መሞቱን ታምናለሽ?
ስለ የትኛው ኃጢአት?
አዳምና ሔዋን በሰሩት ኃጢአት፣ እኛ በሰራነው ኃጢአት።
አንተ ሰርተሃል እንደ አዳምና ሔዋን የሰሩትን ኃጢአት?
አዎ ኃጢአተኛ ነኝ። አንተ አሁን እሺ፣ ሰው ጻድቅ ነው? ጻድቅ አይደለማ።
ቆይ አንዴ ቀስ እያልክ አዳምና ሔዋን የሰሩትን ኃጢአት አንተ ሰርተሃል አልሰራህም?
እኛ የማን ዘሮች ነን? የአዳም ዘሮች አይደለንም?
የማን ዘር ነህ ብዬ አይደለም የጠየኩት። ስለ ኃጢአት እያወራን ነው አይደለ? ለኃጢአቴ ሞቶልኛል አልክ። ለየትኛው ኃጢአትህ አልኩህ። አዳምና ሔዋን የሰሩትን ኃጢአት አልክ። ታዲያ እነሱ ራሳቸው ይጠየቁበት እንጂ አዳምና ሔዋን አንተ ምን ቤት ነህ? የአዳምና ሔዋን ኃጢአት ሰርተሃል እንዴ?
ለምን አልሰራውም? ኃጢአተኛ ነኝ። እሺ ተው። ሰው የሚጸድቀው በምንድን ነው?
ሰው የሚጸድቀው አንዱን አምላክ በማምለክ፣ ኢየሱስ ክርስቶስ ያመልከው የነበረውን አምላክ፣ የአብርሃም የይስሐቅ የያዕቆብን አምላክን በማምለክ።
በማምለክ no፣ ሰው በማምለክ አይደለም። ሰው ኢየሱስን ክርስቶስን ካላመነ፣ እንደ ግል አዳኝ አድርጎ ካልተቀበለ ሰው ሊድን አይችልም።
እሺ ኢየሱስ ክርስቶስን ማምለክ አለበት አንድ ሰው ለመዳን ልክ እንዳንተ?
ማምለክና መቀበል አለበት።
ኢየሱስ ክርስቶስ አምልኩኝ ያለ የቱ ጋር ነው? ወይንም ተገዙኝ ያለ የቱ ጋር ነው?
በእኔ የሚያምን የዘላለም ሕይወት አለው ብሏል ዮሐንስ 3:16።
ስለማመን አይደለም ጥያቄ። እግዚአብሔር መጽሐፍ ቅዱስ ላይ
No፣ ስለማመን ነው እንጂ።
ስለማምለክ ነው። አምልኩኝ ብሏል ወይ ነው?
አምልኩኝ፣ ወይኔ አምልኮም ይገባዋል። ያው እኔ ያው እሺ አንደኛ ቆሮንቶስ ያው ሮሜ 10:9 ላይ ማለት ነው፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታምን ትድናለህ ብሎ ይናገራል። ያው ጌታ እንደሆነ ብታምን።
አምልኩኝ ብሏል ወይ? ለምን ታመልከዋለህ?
አምልኩኝ እኛ ከመጽሐፍ ቅዱስ ወጥተን ማለት አንችልም።
እኮ የቱ ጋ ነው ኢየሱስ ክርስቶስ እንድታመልከው የፈለገ? የቱ ጋ ነው? ተገዛኝ ወይ አምልከኝ ብሎሃል ወይ?
እሺ አምላክ መሆኑን እኛ አዎ እናመልከዋለንም፣ እንሰግዳለን፣ እንከተለዋለን።
ኧረ እኮ
ዮሐንስ ላይ አምላክ እንደሆነ ይናገራል። አምላክ ነው፣ እንከተለዋለን፣ እናምነዋለን።
ታመልከዋለህ። እሺ፣ ኢየሱስ ክርስቶስ ግን ቶሽ እሱ ተገዛኝ አምልከኝ ብሎ አልተናገረም። ይሄን ተው ፍታ ከዚህ። ኢየሱስ ክርስቶስ አምላኩን ይገዛ ነበር አይገዛም ነበር?
ይገዛ ነበር።
ኧረ በፈጣሪ፣ አምላክህ አምላኩን ይገዛል? የጌታ ሰው።
ይኸው እዚህ ጋር ለፍታለሽ፣ እዚህ ጋር ለፍታለህ። ይኸው ዮሐንስ ማለት ነው። ዮሐንስ ምዕራፍ 1 ከቁጥር 1 ላይ ማለት ነው። በመጀመሪያው ቃል ነበር፣ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር። ይኸው ቃል ኢየሱስ ነው። መጀመሪያም ነበር ሰማይና ምድር ሳይፈጠር እያለ ነው።
ቃል ኢየሱስ ነው የሚለው መጽሐፍ ቅዱስ ላይ?
ሰው መንፈስ ቅዱስ ካልገለጠለት በስተቀር ሊያውቅ እኮ አይችልም።
እኮ የተገለጠልህን ንገረን ለኛ፣ ችግር የለውም። ለኛ ባይገለጥ ለአንተ ተገልጧል አይደለ? ዳሩ ግን የሰው ልጅ አዳምጥልሽ።
እየነገርኩ እኮ እየነገርኩ ነው።
ኢየሱስ ቃል አለ መጽሐፍ ቅዱስ ላይ?
ቃል ነው። አዎ ቃል እኮ፣ ቃል ማለት ኢየሱስ እኮ ነው። እሺ እኔ ላስረዳው።
ኢየሱስ ቃል መጽሐፍ ቅዱስ ላይ ኢየሱስ ቃል ነው የሚል አለ ወይ?
እሺ መጽሐፍ ቅዱስ ይዛል?
አዎ ይዣለሁ።
ክፈት። እሺ ዮሐንስ።
ኢየሱስ ቃል ነው የሚል ቃል ልታሳየኝ ነው?
ክፈት። እሺ ክፈትና አንብብልኝ።
ንገረኝና ወደ ማስረጃ እንሄዳለን። ኢየሱስ ክርስቶስ ቃል ነው የሚል ቃል አለ መጽሐፍ ቅዱስ ላይ? እንዳታደክመኝ።
ቃል ኢየሱስ ክርስቶስ እንደሆነ ይናገራል።
እንደሆነ ሳይሆን ነው የሚል ቃል ነው እየፈለኩኝ ያለሁት። ኢየሱስ ቃል ነው የሚል ቃል አለ ወይ መጽሐፍ ቅዱስ ላይ?
እሺ ክፈቱ።
ምን ነው?
ክፈትና አንብቡ።
ማስረጃ ገና አልጠየቅኩህም። መልሱን መልስና ወደ ማስረጃ ስጠይቅህ ጊዜ የቱ ጋር ነው ስልህ ትሄዳለህ። ኢየሱስ ቃል ነው የሚል ቃል አለ መጽሐፍ ቅዱስ ላይ ወይንስ የለም?
አዎ።
ኢየሱስ ቃል ነው የሚል አለ?
ቃሉ ራሱ እኮ ኢየሱስ ነው። ይኸው ቃሉ ራሱ ኢየሱስ ነው። የስም ልዩነት ነው እንጂ ቃሉ ራሱ ኢየሱስ ነው። እሺ በመጀመሪያ ቃል ነበር ያለው። እሺ ቃሉ ምንድን ነው? እሺ ቃሉ ኢየሱስ ካልሆነ ምንድን ነው?
ኢየሱስ ቃል ነው የሚል አለ ወይ?
ቃሉ ኢየሱስ እንደሆነ አለ።
እሺ እኔ የምጠይቅህን ጥያቄ መልስና ከዚያ አንተን ሀሳብ
እሺ ቆይ መጀመሪያ እሺ አንብብልኝ፣ ከዛ እኔ እሰማሃለሁ። አንብብልኝ።
መቼ ማስረጃ ጠየቅኩኝ? ጥያቄ ተጠይቀህ ስትመልስ ከዚያ
ማስረጃ አይደለም፣ ማስረጃ አይደለም። አንብብልኝና እኔ አንተ የምትለውን እሰማሃለሁ። አንብብልኝና እኔ ደግሞ አስረዳሃለሁ።
የለም ወገናችን፣ ኧረ በፈጣሪ እንዴት ነው ከነሱ ጋር መግባባት የሚቻለው? መምህር ለምሳሌ ትምህርት ተምረሃል፣ ከይቅርታ ጋር አንደኛ ክፍል ተምረሃል፣ ከሁለት ችግር የለም። ከዛ በኋላ መምህሩ ምን ያደርጋል መሰለህ? አንድ ሲደመር አንድ ስንት ነው ብሎ ተማሪዎቹን ይጠይቃል። እና ያው እዚህ እናሳየህ ሳይሆን ከነሱ የሚፈልገው ምንድን ነው? መልሱን መልሰውለት እንዴት ይሄ ሁለት ብለው መለሱለት እንበል። እንዴት ሁለት ሊሆን ቻለ ብሎ ከዛ በኋላ ሲጠይቃቸው ያብራሩለታል አይደል? ጥያቄ ከተጠየቀ አንድ ሰው መልሱን ትመልስና ይሄ ሊሆን የቻለበት ምክንያት ምንድን ነው ወይንም የጠየቀህ ሰው ማስረጃውን እስኪያሳይ ስለ ጊዜ ወደዛ ትሄዳለህ። አሁን ጥያቄ የጠየቅኩህ ነው መልስና ማስረጃ ስጠኝ ስልህ ጊዜ እዛኔ ወደ ማስረጃ ትልከኛለህ፣ እከፍትልሃለሁ።
ማስረጃ ልሰጥ እኮ ነው እኔ መጽሐፍ ቅዱስ ክፈት እያልኩ።
ገና ነኝ፣ ተረጋ። መልሱ መቼ መለስክልኝ? ኢየሱስ ቃል ነው የሚል አለ ወይ መጽሐፍ ቅዱስ ላይ?
ቃሉ ኢየሱስ እንደሆነ እኮ ነው እየተናገረ ያለው። ኢየሱስ ይኸው ኢየሱስ ባይልም በቦታው ግን ቃሉ ራሱ ኢየሱስ እንደሆነ ነው የሚናገረው።
አዎ፣ ኢየሱስ ባይልም በቦታው ላይ አለ። ኢየሱስ የሚል ቦታው ላይ
አንተ ስትረዳው እሺ፣ አንተ ስትረዳው በመጀመሪያ ቃል ነበር ካለ እሺ ቃሉ ምንድን ነው? እሺ።
አዎ፣ ኢየሱስ ነው የሚል አለ እዚያ ጋር?
እ
ኢየሱስ ነው የሚል አለ ዮሐንስ 1:1 ላይ?
አለ። ቃሉ ራሱ ኢየሱስ እንደሆነ ነው የሚናገሩ።
እንደሆነ እያልክ የራስህን መላምት አትንገረን እባክህ። ትልቅ ሰው አይደለህ እንዴ? ከዛ ዮሐንስ 1:1 ላይ ኢየሱስ የሚል ቃል አለ
እሺ ቶ እሺ ቶ አጭር ጥያቄ እሺ።
ዮሐንስ 1:1 ላይ አለ?
ቶ እሺ ይሄንን እሺ ልለፈውና ተው። እሺ።
አታልፈውም።
ኢየሱስ ክርስቶስ ኢየሱስ ክርስቶስ እሺ ትቻለሁ።
ዮሐንስ 1:1 ላይ ኢየሱስ ነው የሚል
እሱን በል አንተ ምንም እያነበብክልኝም አይደለም። እሱን ትቻለሁ። ሌላ ጥያቄ ልጠይቅ። ኢየሱስ ክርስቶስ ሽባን ፈውሷል አልፈወሰም?
አልፈወስም።
ፈውሷል።
አምላኩ ነው ያደረገለት። ተአምራትን ሁሉ አምላኩ ነበር ሲያደርግለት የነበረው። ማስረጃ ልስጥህ?
እሺ ያድርግ፣ እሺ ያድርግ። የሞተንም አስነስቷል፣ ዕውራንንም አብርቷል። እሺ ትናግረኛለህ፣ ማስረጃ ትሰጠኛለህ። እሺ ቆይ ትሰጠኛለህ።
አላደረገም።
እሺ ልጨርስ፣ አንዴ ልጨርስ። እሺ እኔ አዳምጣለሁ።
ልመልስ ማስረጃ ልስጥ ስልህ እንዳወራ አትፈልግም። በሰላም ነው።
አንተም እኮ አልሰማኝም። እኔ እሺ እሰማሃለሁ። ቆይ እኔን አስጨርሰኝና እሰማሃለሁ።
እሺ ቀጥል። እሺ በቃ እናዳምጥ።
ኢየሱስ ክርስቶስ ሽባን ፈውሷል፣ ዕውራንንም አብርቷል፣ የሞተንንም አስነስቷል። ቁርአን ላይ እሺ፣ ቁርአን ላይ መሐመድ የሰራውን ታምራትና
መጽሐፍ ቅዱስ ጨርስ። መጽሐፍ ቅዱስ ላይ ጨርስ። እዛው መጽሐፍ አታ እንትን አትልም።
No, no. አይደለም።
እንዳወራ አትፈልግም?
አይደለም። ቆይ እኔ እኮ እዚህ ጋር ጥያቄ እኮ ነው
ጦጣ ጭራሽ ጸጥ ስለው ቁርአን ላይ ምናምን ምናምን መስማት አይፈልግም። ኢየሱስ ክርስቶስ እንደዛ አድርጓል አድርጓል ኢየሱስ ክርስቶስ ቅንጣት እችን ታክል ማድረግ አይችልም። እንደ መጽሐፍ ቅዱስ እችን ታክል ቅንጣት ነገር እንዲህ ኢየሱስ ክርስቶስ ሕይወትን ተሰጥቶ ነው ለራሱ እንደ መጽሐፍ ቅዱስ ማለት ነው። ምን ይሻላል ልጆች?
አሁን ኡስታዝ፣ ሰሞኑን ግን የጀመሯት trend እንዴት ናት? ባላ ማለት ሙስሊምና ክርስቲያን የሆነ react ኡ ነው የሚመጡት ነገር ምንድን ነው? እየተቀየጡ ነው። አንድ ላይ አብረው እየተቀጠቀጡ ነው። ተቀጥቅጠው በአዲስ ታታ ሆነው እየመጡ ነው። ኡስታዝ በጣም ነው የሚገርመኝ። ስሙን አይተዋል ኡስታዝ? አቦኪ እኮ ነው የሚለው።
አቡከር ብለው ከፍተዋል።
ትላንት ደግሞ የገጠመን እንዴት ናችሁ ደህና ናችሁ ያለ አልሐምዱሊላህ ነው። አልሐምዱሊላህ ማሻአላህ። ከዛ አንተ እንዴት ነህ ስንለው እግዚአብሔር ይመስገን እያለ ምንድነው ሰሞኑን ደግሞ የተሳሳተ መርፌ ነው የተወጉት ወይ ደግሞ ያለፋቸው ክትባት አለ? እስኪ ክትባት ጀምርልን ኡስታዝ።
አላህ ሙስተዓን። እሺ ማር።
ሰላም።
ሰላም፣ እንዴት ነህ? ጸጋና ሰላም ይብዛል።
ጸጋና ሰላም እኔ በዝቶልኛል። ሰላም ነው፣ ለአንተ ይብዛልህ።
እሺ።
ጥያቄ ለመጠየቅ ነበር።
ጥያቄ ምንድን ነው?
ሃይማኖትና ሃይማኖተኞች ለኢትዮጵያ ያደረጋችሁትን ነገር ማወቅ ፈልጌ።
ምን?
ሃይማኖተኛና ሃይማኖት ምንድን ነው ያደረጋችሁት ለኢትዮጵያ?
አንተ ሃይማኖትህ ምንድን ነው? የምን ሃይማኖት ተከታይ ነህ?
እኔ እኔማ የራሴ ሃይማኖት አለኝ።
ምንድን ነው ሃይማኖት?
አታውቀውም፣ አዲስ ነው።
ንገረን።
ፍቅር ሲዝም፣ ፍቅር ሲዝም።
Okay፣ ፍቅር ሲዝም የሚባልን ሃይማኖት አምላክ ደንግጎልህ ነው? ከአምላክ ዘንድ ተደንግጎልህ ነው ይሄ ሃይማኖት?
Okay፣ አዎ።
እስኪ ማስረጃ ልታሳየን ትችላለህ? መጽሐፍ አለው ፍቅር ሲዝም። እንግዲህ የእምነትህ ባለቤት ክፈትና ማስረጃ አሳየን። ያላ።
ገና እየተማርኩ ነው እኔ።
አይ የምትማርበትን መጽሐፍ ክፈትልን እስኪ። መጽሐፉን ክፈትልን። እሺ።
አይ እኔ እኮ ስለ እኔ ሃይማኖት ሳይሆን እኔ እንግዲህ አንተ እስልምናን ወክለህ እያስተማርክ ነው።
እሺ በቃ አዳምጥ። እሺ።
አዎ፣ ስለ እሱ ነው የጠየቅኩህ።
እሺ ላስረዳሽ። እንግዲህ ኢስላም ብሎ ማለት ከአምላካችን ከአላህ ሱብሓነሁ ወተዓላ ዘንድ በነቢያት በኩል የተደነገገ ብቸኛው መለኮታዊ ሃይማኖት ነው። ያ ነው። ክርስትና ግን እንደዛ አይደለም። ክርስትና መጽሐፍ ቅዱስ ላይ የሚገርምህ ስለ ክርስትና የሚባለውን ሃይማኖት ላትሰማ ትችላለህ። ልንገርህ ስለሱ። እግዚአብሔር የትኛው ቦታ ላይ ክርስቲያን ሆኑ ብሎ አላዘዛቸውም። ነገር ግን ክርስቲያን ሆነዋል። ልክ እንዲሁ ደግሞ ነቢያቶችም ክርስቲያን ሆኑ ብሎ ህዝቦቻቸውን አላዘዙም። ነገር ግን ክርስቲያን ሆነዋል። አንድም ቦታ ላይ መጽሐፍ ቅዱስ ላይ አከሌ ነብይ ክርስቲያን ነበር የሚል የለም። ነገር ግን ክርስቲያን ሆነዋል። ትክክል ናቸው ብለህ ታምናለህ? አታምንም? ማር።
No፣ የአንተ evidence ምንድን ነው? መጀመሪያ አሁን ላወራኸው፣ ስለ ክርስትናም ላወራኸው፣ ስለ እስልምናም ላወራኸው evidence ምንድን ነው?
ያው ያው የለም፣ አለመኖሩ መጽሐፍ ቅዱስ ላይ የለም እያልኩኝ ነው። እና በሌለ ነገር ግን ያምናሉ እነሱ። ምን ትላለህ?
Okay፣ ክርስቲያኖች በሌለ ነገር ነው የሚያምኑት።
አዎ፣ የለም መጽሐፍ ቅዱሳቸው ላይ እንደዛ የሚል።
Okay። አንተ ላልከው ነገር evidence ምንድን ነው በእስልምና ዙሪያ?
እኔ ደግሞ ማስረጃዎች አሉኝ። ለምሳሌ አምላክ ቃል በቃል ሙስሊም ሁኑ ብሎ ያዛል። ልክ እንዲሁ ደግሞ ነቢያቶች ሙስሊም ሁኑ እያሉ ያዛሉ። ነቢያቶች ሙስሊም መሆናቸው ቃል በቃል ተቀምጧል። ነገር ግን እዚያ ጋር የለም እያልኩ ነው። ትክክል ናቸው ብለህ ታምናለህ?
Okay፣ ቃል በቃል ምን ላይ ነው የተቀመጠው እንደዛ የሚል አምላክ የተናገረው?
አሳያለሁ፣ ችግር የለውም። ነገር ግን የሌለ ነገር ቢናገር አንድ ሰው የአምላክና የነቢያት ትምህርት የሌለበት ነገር ትክክል ነው ብለህ ታምናለህ?
አንተ የምትለው ነገር የአምላክና የነቢያት መሆኑን ምን ማረጋገጫ አለኝ ነው?
የመጀመሪያ ጨርስና ስለ እነሱ ንገረን። ክርስቲያንም አይደለም። ለምሳሌ አንተ እምነት የለኝም ብለሃል። ነገር ግን ከአምላክ ዘንድና ከነቢያት ዘንድ ምንም አይነት ማስረጃ የሌለው ነገር ትክክል ነው ብለህ ታምናለህ?
እኔ በማስረጃ ነው የማምነው ሁሉንም ነገር።
በጣም ጥሩ። ስለዚህ መጽሐፍ ቅዱስ ላይ ክርስቲያን ሁኑ የሚል አንዲትም ቦታ ላይ አታገኝም። ምን ትላለህ?
ያው እንግዲህ እኔ መጽሐፍ ቅዱስ ስላላነበብኩ።
ስለዚህ ስህተት ነው ማለት ነው። ስለዚህ ስህተት ነው ማለት ነው።
እኮ አሁን ይኸውልህ፣ እኔ አሁን ስለ ክርስትና ሳይሆን እስልምና ላይ ለምን አንተ evidence ካለ ማስረጃ አትሰጠኝም ነው።
እሺ፣ ያሳያለሁ። እሺ አዳምጥ። እሺ ማስረጃ፣ አላህ سبحانه وتعالى يقول في كتابه العزيز إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ዘንድ ቀጥተኛ ሃይማኖት እስልምና ነው ይላል። በሌላ ቦታ ላይ ራሱ ሲነግረን ምን ይላል? ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት ብቻ ወደድኩላችሁ እያለ ይናገራል። ራሱ የደነገገው እንደሆነ ሌላ ቦታ ላይ ይነግረናል። شرع
እኮ ምን ላይ፣ ቁርአን ላይ ነው ወይስ?
አዎ፣ ቁርአን ላይ።
Okay፣ ቁርአን ላይ። ቁርአን በራሱ የአምላክ ቃል መሆኑን ምንድን ነው ማስረጃ?
የአንድ መለኮታዊ መጽሐፍ የአምላክ ቃል ነው ሊባል ዘንድ ምን ምን መስፈርቶች ያስፈልጉታል? አንድ አምስት ጥቀስ። አንድ መለኮታዊ መጽሐፍ የአምላክ ቃል ያሰኘው ዘንድ ምን ምን መስፈርቶች ያስፈልጉታል? አንድ አምስቱን ጥቀስ እስኪ።
አይ፣ እኔማ ስላልተማርኩ እንዴት ልጠቅስ እችላለሁ?
ታዲያ የአምላክ ቃል ለመሆኑ ዝም ብዬ ብነግርህ እንዴት ነው ታዲያ ልታውቅና ልትረዳ የምትችለው?
እንዴ የምልህ የአምላክ ቃል ለመሆኑ አንተ የምታውቀው ነገር አለ አይደል?
አሁን እኔ ዝም ብዬ የሆነ ነገር ብነግርህ
አንተ የምታውቀው፣ አንተ የምታምንበት ነገር አለ የአምላክ ቃል ለመሆኑ።
አዳምጥሽ።
አይ፣ እኔ የአምላክ ቃል ብዬ የምቀበለው በዚህ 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 ምክንያት ነው ብለህ የምታውቀውን ነገር share ማድረግ ነው።
በቃ ላስረዳሽ። ለምሳሌ በውስጡ ቁርአን ትንቢቶችን ይዟል። ያ ትንቢት ደግሞ ባለው መሰረት ይፈጸማል። ገብቶሃል አይደለ? ይህ ነው። ያ ትንቢት ባለው መሰረት ባይፈጸም ይህን መለኮታዊ መጽሐፍ ሐሰተኛ ያደርገዋል። ልክ ለምሳሌ አንድ ነቢይ ነቢይ ነኝ ብሎ ተነስቶ ትንቢትን ሲናገር ያ ትንቢት ያ ነቢይ በተናገረበት መሰረት ባይፈጸም ያን ነቢይ ሐሰተኛ ያደርገዋል አይደለ? ልክ እንዲሁ ይሄ በዚህ በቁርአንም ላይ ትንቢቶች ይገኛሉ። ያ ትንቢት ለመሆኑ በተናገረው መሰረት ተፈጽሟል ወይ ብለን ስናይ እናገኛለን። አንድ ትንቢት ልንገራችሁ። ሱረቱ ሩም ላይ እናገኛለን። ክርስቲያን የምትሉ ልጆች ኧረ እባካችሁ ገብቶኛል ከእናንተ በፊት አውቄ ነው፣ እንደው እንድረዳ ዘንድ ልንገረው ብዬ ነው። እሺ ለማንኛውም
No፣ የኔ ሃይማኖት እኮ matter አያደርገውም በነገራችን ላይ።
No፣ ክርስቲያን አይደለም፣ በግልጽ ተናገር እስኪ፣ ወንድ ልጅ ነህ እንዳትዋሽ።
Of course፣ ለምን ዋሻለሁ?
ለምን ሃይማኖት የለኝም ብለህ ቅድም ለምን ትዋሻለህ? ሃይማኖት የለኝም ብለህ ለምን ትዋሻለህ?
No፣ ሃይማኖት ጥያቄ መጀመሪያ አዙረው ነው እንጂ አንተ እኔ የጠየኩህ አንተ ሃይማኖተኛና ሃይማኖት ምንድነው ያደረጋችሁት ለኢትዮጵያ?
ሃይማኖት ምንድን ነው ስልህ ለጊዜው ሃይማኖት የለኝም አላልክም? ለምን ትዋሻለህ?
እኮ ጥያቄ እኔ neutral መሆን ስለፈለኩ ነው።
እኮ በግልጽ እኔ ክርስቲያን ጥያቄ አለኝ ብትል ችግር የለውም ነበር። ነገር ግን አንተ ምን አልክ? እኔ አሁን ለጊዜው ሃይማኖት የለኝም ብለህ ትዋሻለህ። ሃይማኖትህን ካድከው፣ ክርስትናን አንተ።
ጥያቄን በቀጥታ እንድትመልስልኝ ስለፈለኩ ነበረ። እንዲህ አዙረህ ወስደው ነው እንጂ።
ምንም ያዞርነው ነገር የለም። አንተ ነህ እየዋሸህ ያለኸው። ውሸትህን እያወቅን አውቀን እኛ ዝም አልን፣ ተው ነው።
ለማንኛውም እሺ።
ኧረ እንደዛ አይደለም። እኔ እየጠየቅኩ የነበረው መጀመሪያ ሃይማኖትና ሃይማኖተኞች ምንድን ነው ያደረጋችሁት ለኢትዮጵያ? እስኪ እሱን ነገር
አንተ ከዚህ ከሃይማኖተኛ ባለቤት ነህ አንተ?
እህ?
የሃይማኖተኛ ባለቤት ነህ አንተ?
የሃይማኖተኛ ባለቤት?
አዎ፣ ሃይማኖተኞች ስትል ጊዜ አሁን መጨረሻ ላይ ክርስቲያን ነኝ ብለህ ተናግረሃል አይደለ?
ያ።
በጣም ጥሩ። የክርስትና ሃይማኖት መሰረቶች ምን ምን ናቸው?
እኔ እኮ አሁን ይኸውልህ አንተ እንደ እስላማዊ አስተምህሮ አንተ ስማኝማ ሁሱ።
የክርስትና መሰረቶች ቆይ፣ የክርስትና ሃይማኖት መሰረቶች ምን ምን ናቸው ታውቃቸዋለህ?
አላውቃቸውም።
ኢየሱስ ክርስቶስ አምላክ ነው ብለህ ያምናሉ አይደል ክርስቲያኖች?
አዎ።
አንተ አምላክ ነው ብለህ ታምናለህ? ኢየሱስ ክርስቶስን አታምንም?
በሚገባ።
በጣም ጥሩ። ኢየሱስ ክርስቶስ አምላክ አለው የለውም? አምላክህ?
አይ አምላክ ለአምላክ እንዴት አምላክ ይኖራል?
አዎ፣ ስለዚህ አምላክ ካለው እሱ አምላክ ሊሆን አይችልም ማለት ነው አይደለ? ለአምላክ አምላክ የለውም። ለአምላክ አምላክ እንዴት ሊኖረው ይችላል አልከን። ጥሩ ጥሩ ሀሳብ ነው። ስለዚህ ለአምላክ አምላክ ሊኖረው አይችልም፣ እውነት ነው። ነገር ግን ኢየሱስ ክርስቶስ አምላክ እንዳለው ባሳይህ ምን ትላለህ?
አምላክ እንዳለው ባሳይህ ይካን አሁን ይኸውልህ እሱ ለምን ጥያቄ ታዞራለህ?
ዮሐንስ ወንጌል ምዕራፍ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል ኢየሱስ ክርስቶስ። አምላክ የሚለው ማንን ነው?
እውነት ነው።
ማንን ነው አምላክ የሚለው ኢየሱስ?
ጠይቃቸው።
እየጠየቅኩ ነው። ጠይቃቸው አለ። አምላክ የሚለው ማንን ነው? ኤፌሶን ምዕራፍ 1 ቁጥር 3፣ ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። የኢየሱስ ክርስቶስ አምላክ ይባረክ። ማን ነው የኢየሱስ ክርስቶስ አምላክ?
እኮ ጠይቃቸዋት አለ።
እየጠየቅኩ ነው። አንተ ክርስቲያን ነኝ ስላልክ ማን ነው አምላኩ?
ያ እኔ እኮ ተከታይ ነኝ እንጂ አዋቂ አይደለሁም።
እሺ፣ ኢየሱስ ክርስቶስ አምላክ እንዳለው ግን ቃሉ ይናገራል። ይሄንን አምላክ ተቀብለሃል አይደለ?
ያ።
አዎ። ለአምላክህ አምላክ አለው አይደለ?
ለሰማኝ ለምን ጥያቄ አትመልስም ግን?
እሺ፣ ወደ መልሱ ልሄድልህ። በቃ እሺ፣ አዳምጥ።
ያ እሱ ነው ጥሩ ሀሳብ።
የአምላክ ቃል የሚያሰኘው ቅድም እንደተናገርኩት ትንቢቶች ይገኛሉ በቁርአን ላይ። ከነዚያ ትንቢቶች መካከል ያ ትንቢት መፈጸም አለበት። የተናገረው ትንቢት በተነገረው መሰረት ካልተፈጸመ ግን ሐሰተኛ ያደርገዋል። እንደተናገርኩት ያ ትንቢት በውስጡ ተገኝቶ ያ ትንቢት ቃል በቃል በተናገረው መሰረት መፈጸሙ የሆነ ያረጋግጥላችኋል። በቁርአን ላይ ሱረቱ ሩም ላይ ألف لام ميم غلبت الروم في أدنى الأرض وهم من بعد غلبهم سيغلبون في بضع سنين لله الأمر من قبل ومن بعد ويومئذ يفرح المؤمنون بنصر الله ينصر من يشاء وهو العزيز الرحيم እያለ ይናገራል። غلبت الروم ይላል፣ ሮማውያኖች ተሸነፉ ይላል። እንግዲህ ሮማውያኖችና ፋርሶች ወይንም ፐርሻዎች በጣም ኃይለኛ ግዛቶች ነበሩ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ። በጣም ልክ ዛሬ አሜሪካና ሩሲያ ብላቸው ሰዷቸው። እጅግ በጣም ተፎካካሪ ሀያላን ሀገራቶች ነበሩ። ሁሌ ይጣላሉ። በአብዛኛው የሚያሸንፈው ማን ነበር? ፐርሻዎች ነበሩ። ቦታቸው አለ አይደለ? ሮማውያኖች ይሸነፉ ነበር። በዚህ ጊዜ ግን የማይሆን የማይታሰብን ነገር ቁርአን አመጣ። ሮማ ታሸንፋለች የሚል ትንቢትን ተናገረ። የመካ ቁረይሻውያን ከሃዲያኖች በጣም ደነገጡ። እንዲህ ሙሐመድ አዲስ ነገር ተናገረ፣ ሆኖ የማያውቅ ነገር ሐሰተኛ ሊሆን ነው ብለው ጠበቁ። አቡበክር ስዲቅ ጋር ሄዱ። ጓደኛ የተናገረውን ሙሐመድን አመንክ አሉት። ምን አለ? ሮማውያኖች ያሸንፋሉ ብሎ ትንቢት ተናገረ። በታሪክ እነዚህ አሸንፈው የማያውቁምም ፐርሻዎች ናቸው የሚያሸንፉት እናስይዝ አሉት አቡበክር ስዲቅን። እኔ ሙሐመድ በፍጹም እንደማይዋሹ እርግጠኛ እንደሆኑ አስይዛለሁኝ አለ። ሙርሃና ተደረገ፣ ታያይዙ። ነቢ ሰለላሁ ዐለይሂ ወሰለም ጋር ሄድና ነገራቸው። የአምላክ ቃል ነው፣ እውነትም ነው፣ ይፈጸማልም፣ ሮማውያኖች ያሸንፋሉ ብለው ነገሩት። በቃሉ መሰረት አሲዝ አላቸው። አሲዝ እርግጠኛ ነኝ አሉት ነቢ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ሄዱ።
ጭራሽ እንደውም አመቱን ተናገረ ቁርአን እኮ፣ في بضع سنين አለ። በጥቂት ዓመታቶች። بضع سنين ማለት እንደ አረበኛ ከ3 ዓመት እስከ 9 ዓመት ድረስ ባለው ጊዜ ነው። በዚህ ጊዜ ውስጥ ይሄ ትንቢት ካልተፈጸመ፣ ሮማውያኖች ካላሸነፉ ሐሰተኛ ሊሆን ነው ቁርአን፣ ነቢ ሰለላሁ ዐለይሂ ወሰለም ሐሰተኛ ሊሆኑ ነው። በጣም ደንግጠዋል ቁረይሾች። ሊሆን የማይችል ነገር እኛ በታሪክ ሰምተን አናውቅም ሮማውያኖች ሲያሸንፉ፣ ምክንያቱም እነዚያ በጣም ሀያላን ናቸው። እንዳለውም ቁርአን ሮማውያኖች 9 ዓመት ባልሞላበት ጊዜ ፐርሻዎችን አሸነፉ። ይሄ ትንቢት አላህ ሱብሓነሁ ወተዓላ በዚህ ቦታ ላይ የተናገረው ተፈጸመ። አቡበክር ሲድቅም እነዚያን ቁረይሻውያኖችን አሸነፋቸው። እና በቁርአን ላይ ትንቢቶችን ታገኛላችሁ። እነዛ ትንቢቶች ሲፈጸሙ ይገኛሉ። ቦታች አለ አይደለ? ይህ ነው እና
ይሄ በሙሐመድ ጊዜ የተደረገ ነው አይደል?
አዎ፣ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የሆነ ነው። ትንቢትን ይናገርና ቁርአን ከዚያ በኋላ ያ ትንቢት ሲፈጸም እዛው ይመለከቱ ነበር። እራሳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢይነታቸው ማረጋገጫ ትንቢትን ይናገሩ ነበር። ያ ትንቢት በተናገሩት መሰረትም ይፈጸም ነበር። ከዚያም ለምሳሌ ያክል ልንገርህ፣ ትንቢት ተናግሮ ከተፈጸሙ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንግዲህ መዲና ላይ አይሁዶች ነበሩ። እነዚህ አይሁዲዎች ነቢዩ ሰለላሁ ዐለይሂ ወሰለምን እንዋጋለን አሉ። ለኑቃቲለነሁ ሐተል መውት አሉ። እስከ ሞታችን ፍጻሜ ድረስ እንዋጋዋለን እንጂ አንቀበለውም እርሱን ብለው አስተባበሉ። የተቀበሉም አሉ ከአይሁዲዎች የሰለሙ። እነዚህ ግን አንቀበልም ያሉ አይሁዲ ጭፍሮች ነበሩ። ከዚያ በኋላ እንዋጋዋለን ስላሉ ሶሓቦችን ተዘጋጁ ሊዋጓችሁ ነውና ብለው ነቢ ሰለላሁ ዐለይሂ ወሰለም አዘዟቸው። ሶሓቦች ተሰባሰቡና ትንቢትን ሊነግሯቸው ነው፣ ስለ ነገ ስለሚሆነው ስለ ጦርነቱ እና ማን ያሸንፋል የሚለውን ትንቢት ሊናገሩ ነው። ይታል አይደለ? የነገ የሚካሄደው ጦርነት የሩቅ እውቀት ነው። ማን ያሸንፍ የሚለውን ነገር የሚያውቅ የለም። ነገር ግን ሊናገሩ ነው እርሳቸው። ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? ገደን ሰኡዕጢ አራያ አሏቸው ለሰሃቦች። በነገው የጦርነት ቀን ለአንድ ሰው ከመካከላችሁ ባንዲራን እሰጣለሁኝ አሉ። ባንዲራውን ይዞ መሪ እርሱ ይመራቸዋልና ጦርነቱ ላይ ለዚያ ለሰው እሰጣለሁኝ አሉ። لرجل يحب الله ورسوله ويحبه الله ورسوله አሉ። አላህና መልእክተኛውን በጣም ይወዳል ያ ሰው፣ አላህና መልእክተኛውን በጣም ይወዱታል እርሱን ብለው ገለጹና ሄዱ። ትንቢትን ተናገሩ እዛው። ويفتح الله على يديه አሏቸው። በዚያም ሰው እጅ ላይ አላህ ድልን ያነሳል አሉ። ድል ያደርጋል፣ ታሸንፋላችሁ ብሎ ነገሯቸው። አይደል? ሰውየውን ግን ስሙን አልተናገሩም።
ይሄ እንግዲህ ሙሐመድ የተናገሩት ትንቢት ነው።
አንዴ ተረጋጋ፣ አዳምጠኝ ልጨርስልህ። ይሄን ተናገሩና ነቢዩ ሰለላሁ ዐለይሂ ወሰለም ሄዱ ወደ ቤታቸው። ገብታችኋል አይደለ? ሄዱ ወደ ቤታቸው ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ምን ሆነ? እነዚህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃቦች ስሙ ስላልተጠቀሰላቸው ማን ሊሆን ይችላል ያ ሰው ከመካከላችን ብለው ሲያወሩ አደሩ። ልክ በጠዋትም ማለዱ ነቢ ሰለላሁ ዐለይሂ ወሰለም ወደ ሰሃቦች፣ አው ሰሃቦች ወደ ነቢ ሰለላሁ ዐለይሂ ወሰለም ቤት ማለዱና ጠየቋቸው። ነቢ ሰለላሁ ዐለይሂ ወሰለም በመካከላቸው ወጡና አይነ ዓሊይ ብን አቢ ጣሊብ አሉ። ከመካከላችሁ ዓሊይ ብን አቢ ጣሊብ የት ነው ብለው ጠየቁ። አሁን ታወቀ ማን እንደሆነ፣ ገብቶሃል አይደለ? ነገር ግን የሚገርመው ይሄ ሰውዬ በመካከላቸው የለም ነበር። ምን ሆኗል ከተባለ አይኑ ታሟል፣ ማየት አይችልም። ማየት የተሳነው ሰው ነው የጠሩት ነቢ ሰለላሁ ዐለይሂ ወሰለም። ገና ማየት የተሳነው ሰው ነው፣ ጦር ሜዳ ሊመራ ነው። የግዴታ ነቢ ሰለላሁ ዐለይሂ ወሰለም ይሄ ሰውዬ ድል እንደሚያደርግም ተናግረዋል። የግዴታ ይሄ ሰው አይኑ ተመልሶለት ጦርነቱ ላይ ተሳትፎ ድል ነስቶ መምጣት አለበት። ካልሆነ የተናገሩት ነገር ውሸት ሊሆንባቸው ነው። ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ተአምር ሊያደርጉ ነው። የምን ተአምር? አይንን የማብራት ተአምር ሊያደርጉ ነው። የእቱኒ ቢሂ አሉ፣ ይዛችሁልኝ ኑ እርሱን አሉ። ፈኡትየ በይነ ረጁለይን፣ በሁለት ሰዎች እየተጎተተ መጣ ዓሊይ ብን አቢ ጣሊብ ከቤቱ። ፈበሰቀ ፊ ዐይነይህ ፈሹፊየ ከአን ለም የኩን ብሂ ወጀዕ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ማየት የተሳነውን ሰው ራሱን ያዝ አደረጉና በአይኖቹ መካከል እትፍ እትፍ አሉ። ወዲያውም ተፈወሳሉ። የአይን ምስክሮች አይኑ በራለት ይሄ ሰው እያሉ ነው። ፈሹፊየ ማለት ተፈወሰ፣ ከአን ለም የኩን ብሂ ወጀዕ፣ በእርሱ ላይ የህመም ምልክት የሚባል የማይታይበት እስኪሆን ድረስ አሉ።
አንድ ሰው ሲሻለው እኮ የሆነ ቀላ ያለ ነገር ምናምን ልታዩ ትችላላችሁ። ላ ያ የለም አሉ የአይን ምስክሮች። ነጭ ሆኖ ወዲያው አይኑ ሲመለስ ተመለከትን አሉ። አይኑን አበሩለትና ነቢ ሰለላሁ ዐለይሂ ወሰለም በል እንካ ይሄን ባንዲራ ያዝ አሉት። ሂድ ድልም አድርገህ ትመጣለህ ብለው ትንቢትንም ነገሯቸው። ተመልከት፣ ተአምርን አደረጉ። አንድ የነብይነት ማረጋገጫ ነው ይሄ አይንን ማብራት። ከፈለክ ሐዲስን አሁን አውጥቼ አሳያለሁኝ። فشفي كأن لم يكن به وجع ይላል። አይኑም ተፈወሰ። ከዚያ በፊት የህመም ምልክት የሚመስል የማናይበት ሆኖ እስኪታይ ድረስ አሉ። ከዚያ በኋላ ባንዲራውን ሰጡትና ሂድ ድል አድርገህ ትመጣለህ አሉት። ወዲያው ሄዱ ሰሃቦች፣ ትንቢትን ተናገሩ። ነቢ ሰለላሁ ዐለይሂ ወሰለም ጦርነቱን አሸንፋችሁ ነው የምትመጡ ብለው ወዲያው ሰሃቦችም ድል አድርገው አሸንፈው መጡ። ይህ የነብይነት ማረጋገጫ አንደኛው
ይሄ አንዱ እንትን ነው ማለት ነው። አንድ እሱ ታሪክ
ተአምራትን ያደርጋል። ልክ እንዲሁ ደግሞ ትንቢትን ይሰራል።
ይሄ አሁን ቁርአን ላይ የሚገኝ ነው፣
ሐዲስ ላይ ይገኛል። የዓይን እማኞች ያዩና የመሰከሩ ሰሓቦች አሉ። ያንን ቡኻሪና ሙስሊም ላይ ያሳያል።
Okay፣ ሐዲስ ላይ ሐዲሳት ላይም ቁርአን ላይም አለ። Okay፣ ጥሩ። እንግዲህ ይሄ ሙሐመድ ያው በነብይነት ጊዜያቸው ያደረጉት ተአምር አንዱ ነው ይሄ። ቁርአን እንግዲህ እንደ እስልምና አስተምህሮ ባለሳሳት የወረደው ለሙሐመድ ነው አይደል? አይደል? እንግዲህ አሁን አንተ ባልከው እስካሁን ባወራው ታሪክ የሙሐመድ ነብይነት ወይም ደግሞ ምንድነው የሚባለው አሁን ስታወራ የቆየው ትንቢተኛ መሆናቸውና ማዳናቸውን የሚገልጽ ቢሆንም ከሙሐመድ በፊት የነበረውስ ምንድነው evidence ኡ?
ስላለፉት ሁሉ ይናገራል ቁርአን። ሌላኛው ቁርአን በኋላ ስለሚመጣ ነገር ብቻ ሳይሆን ትንቢትን ተናግሮ እንደሚፈጸም ልክ እንደነገርኩ ሁሉ ስላለፉት ትውልዶች ሁሉ ይናገራል። ልክ ሙሴ ለምሳሌ መጣ፣ ስለነ አብርሃም ስለነ ይስሐቅ ይናገራል አይደለ?
እኮ እኔም እኮ እሱን ነው ልጠይቅ የፈለኩት። ማለት እንዴት እንግዲህ ቁርአን ለሙሐመድ ከሆነ የወረደው ስለነ ሙሴ ስለነ አደም ስለነ ምናምን ምን አይነት እንትን ኑሮት ነው ሊያወራ የቻለው?
ግልጠቱ ከአምላክ ዘንድ ነውና ነው። አምላክ ደግሞ ጊዜ ገደብ የሚገድበው አይደለም፣ ስላለፈውም ሁሉ የሚያውቅ ነው። ስለዚህ በዚህ በሰጣቸው ቃል ላይ
ማስረጃውስ ምንድን ነው የሚሆነው?
ስላለፈው ትውልድ ሁሉ ገለጸላቸው። ልክ ለምሳሌ ሙሴ ምን መጽሐፍ ነው የተሰጠው? እንዳንተ እምነት ሙሴ ምን መጽሐፍ ነው የተሰጠው? እንዳንተ
ሙሴ ሕግጋት ነው።
በጣም ጥሩ። በዚያ ላይ ስለ አብርሃም ምናምን ይናገራል አይናገርም? ብሉይ ኪዳን ላይ ብሉይ ኪዳን ላይ ለሙሴ በተሰጠው መጽሐፍ ላይ ስለ አብርሃም፣ ስለ ይስሐቅ ስላለፉት ይናገራል አይናገርም? ስለ አዳም
ያ
እንዴት ሊያውቅ ቻለ? እንዴት ሊናገር ቻለ ስላለፉት?
እኮ እኔ አሁን ይኸውልህ ሁሱ በነገራችን ላይ እስልምና ላይ እኔ ብዙ ጊዜ ማውራት የሚያስጠላኝ አንተ መጀመሪያ
ጦጣ ስርዓት የሚባል ማፊያ በራሱ መጽሐፍ ሲይዘውና ስመለሰለት ጊዜ ስለ እስልምና ማውራት የሚያስጠላኝ ማለት ጀመረ። እንደዚህ አድርገን ታግሰን ፈትፍተን እያስረዳንህ እየነገርንህ በማስረጃ ተአምራትን ነገርኩህ፣ ትንቢትን ነገርኩህ፣ እንደተፈጸመ ላሳየህ እያልኩ ምን ይሻላችኋል? ما عندكم احترام፣ ክብር የሚባል ነገር አይወድላችሁም። ገብቶኛል። በአንተ ቤት የሆነ እየተወራ የነበረውን ጉዳይ busy ለማድረግ ምናምን ነው። እኔ ግን እያስረዳው ነበር ያልሰማውን ነገር እንድትሰማ አድርጌ። ሰምታችኋል። ይሄ ነው እኮ ችግሩ ሲነገርህ አለ። በሱ ቤት በአንተ ቤት አራዳ ሆነህ ነው። ወረበል ካዕባ ውስጥህን በደንብ አድርጌ ነበር ያወቅኩት። አውቄ ነው ከአንተ ጋር እኩል አብሬህ እየሄድኩኝ የነበረው። እናንተ አራዳነት እዚህ ከሆነ የእናንተን አራዳነት እኛ ተራምደ ነው ሄደን ብዙ አልፈናል። እንዲ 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 ለማወቅ ጠይቁ። ትልቅ ሰዎች እኮ ናችሁ። ስለ ነቢይ እየጠየቃችሁ ስለ ተአምር እየጠየቃችሁ ስለ ትንቢት እየጠየቃችሁ በስነ ስርዓት ሰው እየመለሰላችሁ ምን ይሻላችኋል? አላህ يهديكم بس። እሺ፣ እኔም አራዳ አንተም አራዳ ይላል comment ላይ። ተው፣ እነዚህ አራዳ አይደለም፣ አራዳ አይደለም፣ ወላሂ አይደለም። ለዚያ ነው ወደ ራሱ መጽሐፍ ሲሄድበት የነበረው። በራሱ መጽሐፍ ሲያዝ ቆይ እኔ ልጠይቅ ነው የመጣሁት ወደኛ። እሺ፣ ለማንኛውም እንደ ትልቅ ሰው ሁኑ፣ እንደ ትልቅ ሰው ሁኑ። ለማወቅ ለመረዳት ይሁን። ይህ ሃይማኖት ነው፣ ቀልድ አይደለም። Gaaffiin qaba, isin jaalladha, ummata qashtii. አይንህም በምን ተሻለ ሁሱ? በዱዓ። እሺ ሀና።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
እኔ በብዛት ኦሮሞኛ ነው የምችለው፣ ግን አማርኛ ትንሽ ጥያቄ አለኝ።
እሺ፣ ጥያቄ ምንድን ነው?
የኔ ጥያቄ የኒካ ነገር ነው። ኒካ አድርጌ ሁሉም ነገር ጨርሼ ለሰርግ ቀን እንደ ባህላችንም የምናደርገው ነገር አለ።
በሰርግ የምናደርገው እንደ ባህላችን
ብርድ ልብስ ምናምን የሚያለብሱ ማለት ነው። ቀን ለመያዝ፣ የሰርግ ቀን ሲቀረው ቀን ለመያዝ ከሀገር ውጭ ወደ ሀገር ቤት ሲገባ አባቱም ልጅቷም እምቢ አለች። እምቢ አሉ እና ኒካ አስወረድን። ይቻላል ይሄ ነገር? እኔ ምንም የለፋሁበትና የከፈልኩበትን ነገር ሳይመልሱ ኒካ ይወርዳል በዚህ መንገድ በሸሪያ ፍርድ ቤት ተብሎ?
ድገመው እስኪ ጥያቄ ነው።
አለይኩም። እኔ ውጭ ሀገር ነው ያለሁት። በፊት ኒካ ያረኩት በቤተሰብ ተዋደን በአባቱም ፈቅዶ ልጅቷም ፈቅዳ ኒካ አድርጌ ነበር። ከዛ ሊያገባት ቀን ለመያዝ የሰርጉ ቀን ወደ ሀገር ቤት ገባው። ሊገባ ሲል አባቱም ይሁን ልጅቷም ከልጅቷም ይሁን ቀኑን አልይዝም አንይዝም፣ በቃ ኒካውን ፍታን፣ ኒካውን ያሰርኩን አሉ። ግን እኔ የከፈልኩት ሁሉም ነገር ኒካ ያሰርኩት ምንም የተመለሰልኝ ነገር የለም።
እሺ፣ እነሱ እንድትፈታ አደረጉህ? መፍታት ሳትፈልግ አንተ?
አዎ፣ በራሳቸው።
እናንተ ግን ያንን ያወጣኸውን ወጪ አልመለሱልህም።
ምንም፣ ያው ከ50 25% መልሶ በቃ ከዚህ በላይ አልመልስም አባቱ አለ። ግን እኔ ደግሞ ልጅቷ ደግሞ ክስ መስርታ በፍርድ ቤት በሸሪያ ፍርድ ቤት አስለቅቃለሁ ምናምን አለች። ግን ሸሪያ ፍርድ ቤት ከፈለች አልከፈለች ኒካ ችግር የለውም ይለቀቃል አሉ።
ወንድም፣ ያለምንም ምክንያት እነዚህ ሰዎች ኒካህን አንፈልግም በቃ ካሉ አንተ ያወጣኸውን ወጪ ስታገባት ጊዜ የሰጠኸውን ሊመልሱ ይገባል ሙሉ በሙሉ።
ሳትመልስ እንደዚህ የሸሪያ ፍርድ ቤት ይችላል? ይወርዳል ግን ይወርዳል ወይ አይወርድም? ኒካው?
አንተ እንትን ካልክ፣ አልፈልግም ካልክ፣ ማን ነው አንተ አብረው መኖር የማይችሉ ከሆነ፣ መኖር ካልቻላችሁ ፍታት። አንተ ተጠይቀህ እንድትፈታ እምቢ ካልክ፣ ሸሪዓ ፍርድ ቤት ጠይቆ እምቢ ካልክ የዛኔ መፍታት ስልጣን አላቸው እነሱ።
Okay፣ እሺ፣ በጣም thank you። ያው ያቺ ናት ጥያቄው። በጣም እንወዳለን፣
መርሐባ።
እየተከታተልን ነበረ። በጣም እንወዳለን። ኦሮሞንም ከፈረንሳይ ነው የሚከታተል።
መርሐባ። እሺ ፍሬ።
አቤት ሸሂ፣ እንዴት አመሹ?
እንዴት ነህ? ደህና ነህ?
ደህና አለ። እንዴት ነህ?
አለን አልሐምዱሊላህ። እሺ።
አይ እንደው እየሰማሁ ነበር ስላስተምሮ ምናምን።
እሺ።
አንዳንድ ነገር እንድታሳውቅ ፈልጌ ነበር።
እሺ፣ ጥያቄ ካለ መጠየቅ ትችላለህ።
አይ ጥያቄ እንኳን ብዙም ማለት አሁን እኔ ክርስቲያን ነኝ፣ ግን አሁን የሙስሊምና የክርስትና የሚገናኝበት ቦታ ኑሮ ነው ይህን ያክል ማገናኘትና መከራከር እኮ ተገቢ አይደለም። አንተም በምታምንበት እኔም በማምንበት ማለት ነው። ምክንያቱም ኢየሱስ አምላክ ነኝ አምላክ አይደለሁም የሚለው እናንተን የማይመለከታችሁ ጉዳይ ስለሆነ ማለት ነው። እስካላመንክበት ድረስ አይመለከትህም። እሱ መስበክ ካለብህ ራስህን ችለህ ነው እንጂ ሌላውን ሃይማኖት እየነካ አይደለም መስበክ ያለብህ።
ጨረስክ? ላውራ? ስለ ኢየሱስ ክርስቶስ በደንብ ይመለከተኛል፣ አንተ ግን አይመለከትህም። ለምን ከተባለ አንተ ክርስቲያን ነህ አይደለ? ከይቅርታ ጋር ክርስቲያን ነኝ ብለኸኛል።
አዎ።
አዎ ክርስቲያን ነህ። እንደ መጽሐፍ ቅዱስ ራሱ የትኛውም ቦታ ላይ አምላክም ነቢያቶችም ክርስቲያን ሁኑ ብለው አላዘዙም። ስለዚህ ክርስቲያኖች ስለ ኢየሱስ ክርስቶስ ከየት አግብቷቸው እንደሚያወሩ አይገባኝም። ወላሂ ሙስሊሞች ናቸው።
እርሱ አንተን ስላልገባህ ነው፣ እኔም ደግሞ ስለገባኝ ማለት ነው።
ገባህ? አስረዳን። ያው እሺ፣ አምላክ
አሁን የተገናኙበትን ቦታ አስረዳኝ። እንደዛ ከሆነ ማለት ነው። አሁን እስልምና መጣ የተባለው እንግዲህ ከ1500 እንግዲህ አቆጣጠር 1500 ምናምን እያከበራችሁ ነው አይደል?
አምላክ
ክርስትና ደግሞ ከዛ በፊት ነው የነበረው። ገብቶሃል አይደል?
የነበረ መጽሐፍህ ላይ አስረዳን፣ ችግር የለውም። እንሰማ።
አዎ።
መጽሐፍ ቅዱስ ላይ እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት አንድ ቦታ አለ ወይንስ የለም?
እሱም ብለህ አይደለም መከራከር ያለብህ።
ክርክር አይደለም። አለ ካልከና አይደለ? አለ ካልከና አሁን ተረጋጋ።
እርሱ ስለመከተል ሊሆን ይችላል እንጂ ስለ ሃይማኖት
ቦታ ላይ ነው እግዚአብሔር አዳም ተረጋ በል።
በጣም አላለም እግዚአብሔር።
እግዚአብሔር የቱ ጋር ነው ክርስቲያን ሁኑ ብሎ ያዘዘ?
መከተል እንዳለብን ብቻ ነው ያስተማረው።
የቱ ጋር ነው እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ? ለምን ክርስቲያን ሆንክ?
ሙስሊምም ሆኖ ብሎ ያዘዘበት ቢኖር በእናንተ ነው።
እሱን አልጠየቅኩም እኔ እንዲህ አለም ብዬ እንትን አልልህም፣ ችግር የለውም። እግዚአብሔር ግን ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ መጽሐፍ ቅዱስ ላይ አለ ቦታ?
እና ሙስሊም ሆኖ ብሎ ማዘዝ ነበረበት
እኮ አዟል ወይ ክርስቲያን ሆኖ ብሎ?
በክርስቶስ ክርስትናን ተቀበልን ብለን ነው እኛ የምናምነው።
እሺ፣ ክርስቲያን ሆኖ የሚል ትእዛዝ የለም።
አሁን ተገናኘ ወዳልንበት ቦታ ከመጣን ማለት ነው። ይኸውልህ ተገናኘ ወዳልንበት ቦታ የእናንተ መጽሐፍ አብርሃም፣ ኢብራሂም፣ ሙሴ፣ ሙሳ እያላችሁ አንድ የሚገናኝበት ቦታ አለ።
አታዳምጥም እንዴ?
ስለዚህ እያዳመጥኩ ነው። ቆይ ልጨርስ።
አዳመጥክ? አዳምጠኛ ታዲያ ክርስቲያን ሆኖ ብሎ የታዘዘበት ቦታ አለ?
አድርገህ እንድነግርህ እፈልጋለሁ።
ክርስቲያን ሆኖ ብሎ አዟል እግዚአብሔር መጽሐፍ ቅዱስ ላይ?
አዎ አዞኛል።
ማስረጃ አውጣ እናሳየን። ያ ክፈት፣ ትልቁ ላይ ነው።
ያው በክርስቶስ ክርስቲያን እንደሆነ ነው ያዘዘኝ።
ያላ እሺ፣ አሳየን መጽሐፍ ቅዱስ ላይ ማስረጃ ክፈት።
እሺ ሙስሊም እንዲሆን ነው የሚያዘኝ። እኔ ቁርአንን መከተል አለብኝ ሙስሊም ሆኖ አለ መጽሐፍ ቅዱስ ላይ እንደዛ የሚል?
ክፈትና አሳየን።
እሺ ሙስሊም መሆን አለብኝ፣ እኔ ሙስሊም መሆን አለብኝ መጽሐፍ ቅዱስ ላይ?
እሺ ልታሳይ አትችልም አይደለ? አዎ መጽሐፍ ቅዱስ ላይ ሙስሊም ሁን ተብሎ ታዟል። ላሳይህ ትሰልማለህ ዛሬ?
እሺ አሳየኝ።
ምን ታደርጋለህ? እስልምናን ትቀበላለህ?
አዎ እቀበላለሁ።
አው እሱ ይሻላል። አስዘው ነው። እሺ።
ይኸውልህ
ወላሂ እስልምና
የፈለገ ትክክል ብትሆኑ
ላሳየህ ነው።
የፈለገ ትክክል ብትሆኑ
መጽሐፍ የራስህ መጽሐፍ ላይ እስልምና ልሰብክ ነው። አሁን አዳም መጽሐፍ ቅዱስ ላይ እስልምና የሚለውን ቃል ላሳይህ።
አዳም፣ መጽሐፍ ቅዱስ ላይም በለው ምንም በለው የኔ አምላክ ግን ማለት ነው የለም። ሰውን ለምሳሌ ምን ከእስልምና ከወጣ ግደለው አባረው ነው የሚለው አይደል?
የቱ ጋር ነው ደስ የሚለው? የቱ ጋር ነው ደስ የሚለው? አሳየን።
የተሳሳተ ነው።
የቱ ጋር ነው ደስ
የሚለው? ሃይማኖት የለም። የኛ አምላክ ፍቅር ነው። ገብቶሃል አይደል? ፍቅር ነው።
አሃ።
አንድ የምጠይቅህ አለ።
እሺ።
አንተም ለምሳሌ አንተም
የኛ አምላክ ፍቅር ነው፣ ግደሉ ምናምን አይልም እያለ ነው።
አንድ አምላክ ፍጥረት ነው። ቆይ አዳምጥ። ቆይ አንድ አምላክ ፍጥረት ነው።
እድል እየሰጠህ እንጂ እያወራሁኝ እንዴ ምን ሆነህ ነው? ልቅሶ አይደለ እንዴ?
አስጨርሰኝ።
እኮ የኛ አምላክ ፍቅር ነው፣ ግደሉ አይልም። ግደሉ የሚል ከሆነ ስህተት ነው ብለህናል አሁን አይደለ? ብለኛል አይደል? ግደሉ አይልም የኛ ሃይማኖት፣ የኛ አምላክ ግደሉ አይልም። ግደሉ ይላል።
የኛ አምላክ ፍቅር ነው። ለሚያሳድዷችሁ ጸልዩ ነው ያለው።
ጎበዝ ልጅ በላችን አብባት ምን ትላለች እዚህ ጋር? መርፌት መወጋት አለበት። የሰራዊት ጌታ እግዚአብሔር እንዲህ ይላል። አምላክ ግደሉ አይልም። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብጽ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ እግዚአብሔር። የበቀል አምላክ ነው እንዴ? ቀጥሎ ምን አለ? አሁንም ሄደህ አማሌቅን ምታ፣ ያላቸውን ሁሉ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና ግመሉን፣ አህያውን ግደል ይላል። ያው የሰራዊት ጌታ እግዚአብሔር ግደሉ ሕፃናትን እያለ ነው። የፍቅር አምላክ ሕፃናትን ግደሉ። ምን ትላለህ? ጌታ ሰው ፍሬ እኛም ደንግጠናል። በል ፍሬ፣ ግደል ካለ አንድ አምላክ አምላክ አይደለም ብሎ ነበር አይደለ? ስለዚህ አምላኩን ሊክድ ነው አሁን ዛሬ። ያው ህፃናትን ግደሉ እያለ ነው እግዚአብሔር። ፍሬ አሎ ወለካሎ፣ የሰራዊት ጌታ እግዚአብሔር ይላል። ምን አለ? ህፃናትን ግደሉ፣ ሴቶችን ግደሉ ይላል። አላህ المستعان፣ አላህ المستعان። እሺ፣ ሌሎች ጥያቄ ያላችሁ መቀጠል ትችላላችሁ።
ኡስታዝ ሻዳ ያዝ እንጂ።
አዎ እንግዲህ ዝም አለ። Mute አድርጎ ሻሃዳ እየያዘ መሰለኝ። አላህ አዕለም። ሻሃዳ ድምፅህን ብታሰማን ደስ ይለን ነበር። ብቻህንም ካልክ እንግዲህ ችግር የለውም።
ኡስታዝ ኢንሻአላህ ከተመቸ Bible ላይ ያለውን እስልምናን ታሳየን ኢንሻአላህ ከተመቸ።
ፍሬ ዝም አለ በቃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሱ ኡስታዝ ሰልማን እንዴት ናችሁ?
ሰላም ወረህመቱላሂ ወበረካቱ። ወንድምየው እንደምን አለ? እንዴት ነህ? ደህና ነህ ወይ? ጃ
ጃ በጌታ የሚመላለስ ሰው።
አልሐምዱሊላህ ደህና ናችሁ?
ሌላ ወንድምየው አንተ ደህና ነህ?
ጸጋው የበዛልኝ አልሐምዱሊላህ።
አሚን።
ሁላችሁም የጃና account copy link አድርጉላት። Live ምናምን እየከለከለው ነው ሲሉ ሰምቻለሁ። እና ምግብ አታብዙ፣ ጥሩ አይደለም። በተለይ ሌሊት መብላት ለቦርጭ ይዳርጋል ምናምን ሲሉ ሰምቻለሁ። አታብዙ። ምክርና ሻወር ከራስ ይጀምራል ያሉት ስህተት ነው። ከእግር ሁሉ ሊጀምር ይችላል፣ ችግር የለውም። የግዴታ ከራስ መሆን አይጠበቅበትም። ምክርና ሻወር ከራስ ይጀምራል በሚለው ቃል እኔ አላምንምና ከእግር ይጀምራል። ከእጅ እንዳም ሻወር ከእጅ ነው የሚጀምረው። ረሱል ሰለላሁ ዐለይሂ ወሰለም ከእጃቸው ጀምሩ ነው ያሉት። እሺ መዝገቡ ሰላም። ዋሲ መዝገቡ ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ናችሁ?
ደህና አልሐምዱሊላህ።
ትንሽዬ ጥያቄ ነበረኝ እኔ።
እሺ ጥያቄ ምንድን ነው?
እኔ ሳውዲ ነው እና የምሰራው አረቦች ጋር ነበረ።
እሺ።
ስትሪያ ነው እና የምሰራው ጀማ ምናምን የሆነ ሰው ሲመጣ ማለት ነው የሚጠቀሙትን ተምር ፍሬውን እየለቀምኩ ስጠኝ ምናምን አለኝ ማለት ነው።
እሺ።
ከዛ ለመጀመሪያ ጊዜ አላወቅኩም ነበርና ሰጠሁት። በኋላ ላይ እንደዚህ እንደዚህ ነው አይነት ነውና ይሄን ውሃ ውሃ ዘፍዝፌ ልታጠብበት ነው ምናምን አለኝ ማለት ነው።
ምን ልታጠብበት?
ያኔ የተጠቀሙት ፍሬው አለ አይደለ?
አዎ።
እሱን የሰው አይን መጥፎ ነውና ረሱልም እንደዚህ እንደዚህ ስላሉ ልታጠብበት ነው ምናምን ማለት ነው። ከዛ እኔ በሰጠሁት ተጸጸትኩና ሁለተኛ ቀን ደግሞ እንደዚህ ነው ሸሸግ ብሎ ማለት ነው ሰዎቹ ሲመጡ ልቀምና ስጠኝ ሲለኝ አልሰጥም አልኩት ማለት ነው። እኔ ወንጀል ነው፣ እኔ እንደዚህ ማድረግ አልፈልግም ምናምን ስለው በሸሪያው የተፈቀደ ነው፣ የሰው አይን እንትን ካለ ራሱንም ወንጀል ይቻላል ምናምን አለኝ ማለት ነው። ይሄ እንዴት ይታያል?
አዎ እንደዛ የሚል ሐዲስ አለ። የሆነ ሰሃባ በጣም ቆንጆ ነበረ። የሆነ ችግር ደረሰበት በመልኩ ላይ። የዛኔ በእይታ እንትን ያሉትን ሰሃቦች እንደዛ እንዲያደርጉላቸው አዘዋቸዋል። ከዚያ ሁሉ ግን ሌላኛው ሐዲስ አለ፣ استرقوا من العين فإن العين حق ብሎ የተናገሩት እሱ ነው። በአይንና የተለከፉ ሰዎችን ቁርአን ቅሩላቸው ብለዋል። ስለዚህ በዚህኛ ነው የሚሆነው። ስለዚህ ቁርአን ማስቀራት ለእነዚያ ሰዎች።
እኔ አሁን እየለቀምኩ መስጠቴ ለእኔ ወንጀል አይሆንብኝም? አንዴ አንድ ቀን ሰጥቻለሁና ሁለተኛ ቀን ነገረኝ። ለምንህ ነው ምናምን ስለው እንደዚህ እንደዚህ ነው አለኝ ማለት ነው። ከሃይላንድ ዘፍዝፎ እንደውም የሆነ white ምናምን ገዝቶ ነበርና ባለፈው ሰው አይቶት ነው white ኡ ጎማው የፈነዳው ምናምን ብሎ መኪናውም እንደመርጨት እሱም እኔንም ሊረጨኝ ሲል እኔ ሸሸሁ ማለት ነው።
እሺ።
እና በጣም ደበረኝ። እኔ እንደዚህ ሆነ ብዬ ማለት ነው።
እንደ ሐዲስ ችግር የለውም። እሺ፣ ነገር ግን በላጩና መሆን ያለበት በቁርአን ማስቀረት የሚለው ነው።
ጀዛከላህ ኸይር።
ብያለሁ። እሺ ቢራኩ።
ወይዬ እሱ ሰላም አለይኩም።
ወአለይኩም ሰላም።
ያው ስላገኘው በጣም ወላሂ አልሐምዱሊላህ ረቢል ዓለሚን እላለሁ። እንዴት ነህ?
ደህና ነኝ አልሐምዱሊላህ።
በጣም እወዳለሁ ላላሴ። አንዳንድ ጥያቄዎች አሉ በጣም በእምነቴ ላይ በጣም ያደከሙኝ ማለት ነው። ይቅርታ ነው።
እና ወደ ጥያቄው ሲያልፍ ያው እኛ ሙስሊሞች እንፈተናለን አይደለ? የትኛውም ነፍስ ሳትፈተን ከምድር ላይ አትሄድም የሚል እንትን አለ። እና እኛ ሙስሊሞች እሺ ስንፈተን ለምሳሌ የምንፈተነው ውጤታችን እንትን ለማለት ነው አይደለ? ለአላህ ያቀናል፣ እሱ ነው የፈጠረን። ለምንድን ነው የሚፈትነን ነው? ለምሳሌ አንድ አስተማሪ የሚፈትነው ተማሪውን ውጤቱን ለማየት ነው ማለት ምን ያክል እውቀት እንዳለው ምን ያክል ደረጃ ላይ እንደደረሰ ለማወቅ ነው፣ ለማየት ነው። አላህ ግን እሱ ነው የፈጠረንና ያቀናልና እኛ መፈተን ለምን አስፈለገ? እስኪ ይህን።
እሺ፣ አላህ ስብሐነ ወተዓላ ይህን በቁርአን ላይ ይናገራል። الذي خلق الموت والحياة ليبلوكم أيكم أحسن عملا። ነገ ወልቂያማ የምትመነዳው በስራህ ነው። ይሄን ታውቃለህ አይደለ? ያ ነው፣ በስራ ነው የምትመነዳው፣ ወይ ወደ ጀነት ወይ ወደ ጀሃነም። እሱ ራሱ ፈተና ነው። ስለዚህ ወደ ጀነትና ወደ ጀሃነም የምትገባው በዚህ በሚቀርብልህ ፈተና ፈተናውን ስትወጣ ጊዜ፣ ስታልፍ ጊዜ ነው። ስታልፍ ጊዜ ነው። ፈተናዎችም ከነዚህ አይነት ናቸው፣ ሌላ አይደለም። አንደኛ ፈተና የሚመጣው አንተ በሰራኸው ወንጀል ነው የሚመጣው። የነቢያቶች ሲቀር ነቢያቶች አላህ ደረጃቸውን ከፍ ሊያደርግላቸው በወንጀላቸው የሚመጣ ፈተና የለባቸውም። ፈተና በጣም የሚበዛባቸው እነርሱ ናቸው። ሌሎች አይደለ እና ፈተናው የቀጣዩ ዓለምን እጣ ፈንታ ሊወስንልህ የሚችል ነው። ወይ ፈተናውን ካለፍክ ምንዳን ታገኛለህ። ፈተናውን ካላለፍክ ደግሞ ያን ምንዳ አታገኝም፣ ቅጣት ሊመጣብህ ይችላል ማለት ነው። እና እንደሱ ነው። ለዚያ ነው እንጂ አላህ ያንን ስለሚያውቅና ስለማያውቅ በሚለው አይደለም። አላህ አዎ የወደፊቱን ሁሉ ያውቃል። ያን ፈተና እንወጣለን እንወጣለን አንወጣም የሚለውን በደንብ አድርጎ ያውቃል። ስለማያውቅ ሳይሆን የኛ የቀጣዩ ዓለም እጣ ፈንታችን የሚወሰነው ለእኛ በሚሰጠን ፈተና ስለሆነ ነው። ገብቶሃል? ያ ነው።
እሺ፣ ሌላ ጥያቄ፣ አንድ ጥያቄ አለ ሌላ።
እሺ።
በፈተናው መሰረት ማለት ነው። እሺ፣ እኛ ሙስሊሞች ተፈትነን ስንወጣ ነው ውጤቱም ያው ጥሩ ሆኖ የምናገኘው መጥፎም ሆኖ የምናገኘው አለ። እሺ፣ ሌሎች ሃይማኖቶችም አሉ እስልምና ያልያዙ።
ትቀጥላለሽ። ኢትዮጵያ ከላይ ያለሽ ይሰማሻል? ይሰማሻል? ኢትዮጵያ።
ሰላም ነው እሱ።
ሰላም ነው። እንዴት ነሽ?
ደህና ነኝ። እኔ ጥያቄ ምናምን አልፈልግም፣ ሸሃዳ ነው የምፈልገው።
እሺ፣ እስልምና መቀበል ፈልገሽ ከዚህ በፊት ሙስሊም ነበርሽ ወይንስ አይደለሽ?
አይደለም።
እሺ፣ የምለውን ቃል አብረሽ እየተከተልሽ በይ።
እሺ።
አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። አይዞሽ። እሺ፣ አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ከዚህ በኋላ ትርጉሙ ማን ነው ሙስሊም ሆነሻል። አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ ስምሽ ማን ነበር?
ቤተልሔም።
ቤተልሔም። እሺ፣ ደስ የሚልሽ አንቺ የምታውቂው ሙስሊም ስም አለ ወይንስ እኛ እናውጣልሽ?
አውጡልኝ እናንተ።
እሺ ልጆች፣ እስኪ ደስ የሚል ስም comment ላይ ጻፉ። ሀያት፣ ሱመያ፣ ረሂማ የትኛው ደስ ይላል? ሀያት ይሁን። ሀያት የሚለው ተስማማሽ?
እሺ።
እሺ፣ ሙስሊም ጓደኞች ታገኛለሽ በአቅራቢያሽ?
የለኝም፣ የማውቀውም የለም።
በቃሽ። Comment ላይ እስኪ ዚክራ ካለሽ ወይንም ዛህራ አንድ ቁጥር ጻፉና አገኟት፣ ያስተምሩሻል እነሱ።
እሺ፣ ዚክራ ካለሽ አንድ ቁጥር ያው ነው አለሁ ብላ የጻፈችው አገኘሻት?
ያው አገኘኋት።
Follow አድርጊያትና በውስጥ ታወረሻለች። ስለ ሶላት አሰጋገድ ምናምን ታስተምርሻለች። እሺ።
እሺ።
እሺ፣ ወንድማችን ጥያቄህን ቀጥል።
እና እኛ ሙስሊሞች በውጤታችን መሰረት ነው ጀነትም ጀሃነምም ያው ቅጣትም ሽልማትም የምናገኘው። ይሰማል?
አዎ፣ ይሰማል። ቀጥል።
ታዲያ ሙስሊም ያልሆኑ ለምሳሌ ክርስቲያኖች፣ ሌሎችም አሉ፣ ብዙ ሃይማኖቶች አሉ አይደለ? እነሱስ እንዴት ነው? መጀመሪያ ራሱ እስልምና አልያዙም። ለምሳሌ ውጤታቸው እንደወደቁ ነው።
አላህን
ከዛ በኋላ ደግሞ መፈተን ስለምን ያስፈልጋቸዋል ነው የምልህ። እንስሳ ሁላ አለ አሁን ለምሳሌ የሚሰቃዩት ሁሉም ፈተና ነው ከተባለ ማለት ነው። ፈተናም ሊሆን ይችላል፣ ቅጣትም ሊሆን ይችላል።
ፈተና ሲባል ምን ማለት ነው? አንተ የተረዳኸው?
ፈተና ማለት ያው በምድር ላይ የሚያጋጥሙን ነገር መጥፎም ጥሩም ወይ ሽልማት ነው ወይ ምንድነው ቅጣት ነው የሚባለው፣ ወይ ደግሞ ሶስት አማራጭ እንዳለው ነው የሚያውቀው ነው። ሽልማት፣ ቅጣትና ፈተና ይሆናል ምናልባት ይባላል። እና ከነዚህ ውስጥ ደግሞ ሌሎቹ ለምን ይፈተናሉ ነው፣ ወይ ደግሞ ተቀጥቶ አይቀርም ወይ ደግሞ ተሸልሞ አይቀርም። አባባል ገባ?
ገብቶኛል። እሱን የካደ ሰው ለዘላለም ነው የሚቀጣው። እርሱን የካደ ሰው፣ አላህን የካደ ሰው ተቀጥቶ መውጣት አለበት ያልከው ስህተት ነው። በሌላ ኃጢአቶች ቢሆን አላህ ስብሐነ ወተዓላ እንደ ኃጢአቱ ልክ ይቀጠዋል። ክህደት ግን ለዘላለም የሚያስቀጣ የሆነ ኃጢአት ነው። ይሄን ቃል
ዱንያ ላይ ሲፈተናሉ።
ይህም በቁርአን ላይ ያው በኃጢአት በእንትኑ ልክ እዚሁ አላህ ስብሐነ ወተዓላ ዩዕጢህ አልዒቃብ አኺራ ላይ ነው ትልቁ ቅጣት የተዘጋጀላቸው። በምድራዊም ላይ ልክ እንዲሁ አላህ ስብሐነ ወተዓላ እንደየኃጢአታቸው ይቀጣቸዋል። ነገር ግን በኃጢአታቸው ሙሉ ይቀጣቸዋል ወይ ምድር ላይ ከተባለ ላ፣ አይቀጣቸውም። በኃጢአታቸው ሙሉ አይቀጣቸውም። አንዳንዴ ነው ያዝ የሚያደርጋቸው። ይህን ማስረጃ አለህ ከተባለ በቁርአን ላይ አላህ ሲናገር ምን አለ? ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ይላል። እኔ አምላካችሁ አላህ ሰዎችን በሰሩት ኃጢአት እዚሁ ቢይዛቸው ምድር ላይ አንድም ተንቀሳቃሽ ባልኖረ ነበር ይላል። ይህ ሰው እንደየኃጢአቱ ቢያዝ እዚሁ ምድር ላይ ማንም ሰው አይኖርም፣ ይጠፉ ነበር ፍጥረት ሁሉ እያለ ይናገራል። እና ስለዚህ የትንሣኤ ቀን ነው ቅጣት ሁሉ የተዘጋጀላቸው። እሺ።
Okay። ስለዚህ ልዩነት የላቸውም ማለት ነው። ልዩነት የለውም ማለት ነው። ኃጢአትም ኸይርም ቢሰሩ ምንም ልዩነት የላቸውም ማለት ነው። እንትን ካፍሮቹ ካዲያኖቹ ማለት
የሚሰሩት መልካም ስራ እዚሁ አላህ ይመረዳቸዋል። ለምሳሌ አንድ ክርስቲያን ወይንም አንድ አይሁድ ወይንም የሌላ እምነት ተከታይ ጥሩ ስራ ይሰራል አይደለ? ለድሃ ሊያበላ ይችላል አይደለ? የተቸገረ ሊረዳ ይችላል። በዚህ ይመነዳል ላይመነዳም ከተባለ ይመነዳል። ነገር ግን የሚመነዳው እዚሁ ምድር ላይ ነው። በቀጣዩ ዓለም እስከተባለ የቀጣዩ ዓለም የተዘጋጀው ለአማኞች ነው። እርሱን ለካዱ ሰዎች በፍጹም አልተዘጋጀም። በቀጣዩ ዓለም ደግሞ እንትን ያለው የተዘጋጀው ቅጣት ነው ለነሱ። ለዚህ ማስረጃ አለሁ ከተባለ አዎ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? قال النبي صلى الله عليه وسلم: إن الكافر إذا عمل بحسنة أطعم بها طعمة في الدنيا، وأما المؤمن إذا عمل بحسنة أطعم بها طعمة في الدنيا وادخر الله له في الآخرة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ከሃዲ የሆነ ሰው በምድራዊ ሕይወቱ ላይ መልካምን ስራ በሚሰራ ጊዜ አሉ አላህ እዚሁ ምድር ላይ ያበለዋል፣ ያጠጣዋል፣ እዚሁ ምድር ላይ ይመነዳዋል አሉ። አምላካችን አላህ ፍትሐዊ የሆነ አምላክ ነው። እዚሁ ምድር ላይ ይተካለታል። በቀጣዩ ዓለም ግን አያዘጋጅለትም ጸጋን ከእሳት ውጭ አሉ። ለምን ከተባለ በአላህ ስብሐነሁ ወተዓላ አላመነም። እንዴት ነው ቀጣዩ ዓለም ሊዘጋጅለት የሚችለው? ከዚያ ቀጥለው ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ወአመል ሙእሚን አሉ፣ ሙስሊም ግን ኢዛ ዐሚለ ቢሐሰነትን መልካምን ስራ በሚሰራ ጊዜ በምድራዊ ህይወቱ ላይ أطعم بها طعمة في الدنيا አላህ እዚህ ምድር ላይም ይተካለታል፣ ያበላዋል፣ ያጠጣዋል አሉ። وادخر الله في الآخرة በአኺራ ደግሞ ያዘጋጅለታል ጸጋን አሉ።
አላህ ስብሐነሁ ወተዓላ ስላመነ። ስለዚህ ይህ ምድራዊ ህይወት ላመኑትም ለከሃዲው የሚሆነው፣ ቀጣዩ ዓለም ግን ጸጋን የሚያገኘው በአላህ ስብሐነሁ ወተዓላ አምኖ እርሱን እንደተገዛ ሰው ነው። قل هي للذين آمنوا في الحياة الدنيا خالصة يوم القيامة። ይህ ምድራዊ ጸጋ ዛሬ እርሱን ላመኑ ለካዱትም ያገኙታል። ነገር ግን ቀጣዩ ዓለም የተዘጋጀው ላመኑት ሰዎች ብቻ ነው፣ ለካዱት አልተዘጋጀም። ይህን ይመስላል። ወኢያኩም።
ጀዛከላህ፣ አላህ ይስጥልኝ። አላህ ይባርክህ። ዱአ አድርግልኝ ባላ ወላሂ ዱአ አድርጉልኝ ሁላችሁ። በጣም ደካማ ነኝ።
ኪታቦችን ቅራ፣ በአካባቢ ኪታቦችን ቅራ፣ እንትን ብልሽ ተከታተሉ።
ድጋሚ
ወጣቶች አንድ መክራችሁ ነገር ኪታቦችን ቅሩ። በሰፈራችሁ መሻይኾች ይኖራሉ። የለ ብላችሁ ኪታብ ገዝታችሁ ቅሩ፣ ኪታቦችን ቅሩ ምናምን። እሺ ልጆች በቃ እዚህ 2 ሰዓት እየሆነ ነው ዱባይ። መልካም አዳር ለሁላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በዱዓ እንዳረሳን። እሺ።
መርሐባሽ።
አላህ ይጠብቅህ፣ ይጨምርልህ እውቀትን።
መርሐባ።
ስትመጣ ደግሞ እንቀበልሃለን ከሀገራችን።
እሺ፣ የት ነው ያለኸው?
ኢትዮጵያ ነኝ።
ኢትዮጵያ።
ቤቴል፣ አዲስ አበባ ቤቴል ታውቃለህ?
እዛ ነበርኩኝ ባለፈው።
አይቻለሁ።
ወላሂ በል እሺ። የሆነች ልጅ ሻሃዳ ላይ እያለች ነው ይላል comment ላይ።
አስገባት እንጂ።
ሻሃዳ መያዝ ይፈልግ ካለ አስገቧቸው፣ admin ኦች ካላችሁ።
ሁሴን ማመን አቃተኝ እኮ፣ አንተ ተመሳስሎብኝ ነው ብዬ፣ አንተ ዱባይ እንዳለ ነው የሚያውቀው። እዛ ሳይ
ቤተል ጓደኞች አሉኝ። ቤተል ጓደኞች አሉኝ። እንትና ታውቀዋለህ?
ወደ መካ
ኑር ሁሴን ታውቀዋለህ?
ኑር ሁሴን፣ ኑር ሁሴን፣ ኑር ሁሴን አውቃለሁ ብለህ አብዛኞቻቸውን አውቃለሁ፣ ግን እነ ካሚል ሸምሱ ምናምን።
እሺ፣ ኤም ነኝ ከላይ ሰላም። ኤም ነኝ ይሰማል? አሎ። ይሰማል? አይሰማም አይደል? እሺ ልጆች መልካም አዳር ይሁንላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። سبحانك اللهم وبحمدك።
ሰላም ወረሕመቱላሂ ወበረካቱ።